ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን፣ ክብር ይስፋ ለመድኃኔዓለም፣ ሰላም ነኝ። ሁላችሁም ሰላማችሁ ይብዛልኝ። ውድ የቻናሌ ቤተሰቦች፣ ዛሬ እንግዲህ ያው መግቢያ ላይ እንዳያችሁት shrimp ወይንም ደግሞ ሩቢያን ብሪያኒ ሊሰራ ነው ማለት ነው። የሩቢያን አሰራሩን አብረን እናየዋለን። ሩቢያን ብሪያኔ እዚህ ጋርም ቅመሞቹን አቅርብ ያለውኝ ነጭ ሽንኩርትና ጅንጅብልም አለኝ። እዚህ ጋር ደግሞ ያ ሁሉም ቅመሞች አሉኝ ማለት ነው። ለምግብ የምጠቀማቸው ቅመሞችን ሁሉንም እዚህ ጋር አቅርብ ያለው እንደምታዩት። እዚህ ጋር ደግሞ ቲማቲም ቆዳውን ልጬ በእንትኑ በ slice ከትፍ ያለውን፣ እዚህ ጋር ሁለት አባ ቃሪያ አለኝ። ቃሪያውን እንትን ማለት የለብንም፣ አንከትፍም ማለት ነው፣ እንዳያቃጥል፣ በጣም ያቃጥላል። እነሱ ያው ብዙ የሚያቃጥል ነገር ስለማይወዱ አረቦች። እዚህ ጋር ደግሞ ሽንኩርቴን በዚህ አይነት ሁኔታ ከትፍ ያለውኝ፣ ሽንኩርቱን ለቁሌቱም እንደገና ደግሞ ለብሪያኒ ከላይ ለምንነሰንስበትም ስለምንጠቀም በብዛት ነው ያደረግኩት ማለት ነው። እዚህ ጋር ደግሞ ሩዝ አለኝ። ሩዙን አጥቤ አንጥፌ ያለው ማለት ነው። አሁን ያው ውሃ ፈልቶልኛል ልጨምርበት ስለሆነ። እዚህ ጋር ደግሞ ሩቢያን አለኝ። ሩቢያን ያው የታጠበ ታጥቦ አጥቤ ምን ብዬ በዚህ አይነት ሁኔታ አቅርብ ያለው ማለት ነው። እና አሁን ቀጥታ ወደ አሰራሩ እንሄዳለን ማለት ነው። መጀመሪያ ሽንኩርቴን እጠብሰዋለሁኝ። እዚህ ጋር ውሃው ፈልቶልኛል። ውሃ ውስጥ ጨው ጨምሬያለሁኝ። አሁን ሩዙን እጨምራለሁ ማለት ነው። ሩዙ በደንብ መብሰል የለበትም። ልክ ያዝ ሲያደርግልን እናወጣዋለን። እዚህ ጋር ደግሞ ዘይቴ ግሎልኛል። አሁን ሽንኩርት እጨምራለሁ ማለት ነው። ሽንኩርቱን ያው እንደነገርኳችሁ ለሁለት ቦታ አካፍየዋለሁ ማለት ነው። ይሄኛው ከተጠበሰ በኋላ ከላይ ለምናደርገው ነው። ይሄኛውን መጥበሻዬን ብዙዎች በፕላስቲክ ፕላስቲክ የጋለ ዘይት ውስጥ አይገባም እያላችሁ ትጠይቁኛላችሁ ማለት ነው። ሌላ እንትን ላይ ስለማያችሁ ነው። ይሄ ያው የሚቀልጥ ፕላስቲክ አይደለም። እንደፈለጋችሁ ብትጠብሱበት እንትን ነው ማለት ነው እንጂ ፕላስቲክ normal እንትን አይደለም እላችኋለሁ ውድ ቤተሰቦቼ። ሽንኩርቱን ለሁለት ቦታ አካፍያለሁ። ይሄኛውን አሁን እየጠበስኩ ያለሁት ከብሪያኔው ከላይ ለምንነሰንስበት ነው። እዚህ ጋር ደግሞ ያካፈልኩት ለሩቢያኑ ለቁሌቱ ማለት ነው። እዚህ ጋር ቲማቲሙም አለኝ፣ ቃሪያውም አለኝ። ሽንኩርታችን በዚህ አይነት ጠብሼዋለሁ ማለት ነው። አሁን እዚሁ ላይ ሽንኩርቱን በጠበስኩበት ላይ ድጋሜ ሽንኩርት አደርግበታለሁ ማለት ነው። ለቁሌቱ ለምንጠቀምበት። አሁን እንግዲህ ይሄኛውን ለቁሌቱ ነው የምንጠቀመው። ዘይቱን ያው ቀንሽ አውጥቼ ውሃ ቀንሼ በዛው በእንትኑ ላይ ነው ድጋሜ የጠበስኩት ማለት ነው፣ በድስቱ ላይ። አሁን ይሄኛው ብራውን እስከሚሆንልን ድረስ ይጠብስና ከዛም በኋላ ደግሞ ያለውን የምንጨምረውን ነገሮች እንጨምራለን ማለት ነው። ነጭ ሽንኩርትና ዝንጅብል። ቤተሰቦች፣ ሽንኩርቱ እንደዚህ ያው ተጠብሶልናል አሁን።
ሽንኩርትና ዝንጅብሉን እጨምረዋለሁ። ከሽንኩርቱ ጋር ያው አብሮ እንዲበስል ማለት ነው። ያው ሽንኩርታችንን ትንሽ ነው የቀረን ማለት ነው። የባህር ዛፍ ቅጠልም ያጣፍጠዋል ማለት ነው። ለሽሬሙ ጣዕሙ እንትን ይላል። ስለዚህ እሱን ጨምሬዋለሁ፣ አንድ ላይ ጠብሰዋለሁ ማለት ነው። ሽንኩርቱ እንዳያርብን፣ ሽንኩርት ትንሽ እንኳን ካረረ ጣዕሙን ይቀይርብናል ማለት ነው የምግቡ። አሁን በዚህ ላይ ቲማቲም እጨምራለሁ ማለት ነው። አሁን እዚህ ጋር የቀረብኩትን ቅመሞቹን ሁሉንም እጨምራለሁ። ይሄ ቀዩ normal የኛ በርበሬ እንዳይመስላችሁ፣ የነሱ ምንድን ነው ስሙ የማያቃጥለው ቃሪያ ነው ማለት ነው። አሁን ቅመሙን ከጨመርን በኋላ ያለንን ሽሬሙን እንጨምረዋለን ወይም ደግሞ ሩቢያን። አሁን ውድ ቤተሰቦቼ እዚህ ጋር ያለኝን ሩቢያን ወይም ሽሬሙን እጨምረዋለሁ። ይህንን አሁን ቀስ ብለን እናማስለዋለን ማለት ነው። ልክ እንደ ያው ሩቢያን ብሪያኒ ማለት ልክ ዶሮ ብሪያኒ እንደምንሰራ ነው ማለት ነው። አሁን ጋዙን ቀነስ አድርገን እዚህ ጋር በደንብ እንጠብሰዋለን። በዚህ ሁኔታ እናደርገውና ጋዙን ቀንሰን ቢያንስ እንትን እንጠብሰዋለን ማለት ነው። አሁን ሽሬማችን እንደዚህ ውሃውን እየመጠጠልን ነው። ትንሽ ውሃውን መጠጥ ካደረገልን በኋላ እናቀላቅለዋለን ማለት ነው ከሩዙ ጋር። ሽሬም ማለት እንግዲህ የአረቦች በጣም አንደኛው ምግባቸው ነው። ሩዛችንም እንደዚህ በስሎ ወጥቶልናል፣ አውጥቼዋለሁ ማለት ነው። በጣም መብሰል የለበትም ሩዝ ብሪያኒ ስንሰራ፣ ለየትኛውም ብሪያኒ በዶሮም ስንሰራ እንደዚሁም በ shrimp ም ሆነ በአሳ ያው ሩዛችንን እንደዚህ ያዝ ሲያደርግ ማውጣት አለብን ማለት ነው፣ አብሮ ድጋሚ ስለሚበስል። አሁን ሽሬማችንም እየበሰለ ስለሆነ እዚህ ጋር ድስታችን ላይ ዘይት እንጨምራለን። ዘይቱን ጨምረን ያው እናንተ እንደ አሰራራችሁ ነው። እኔ ግን ያው ብሪያኒ ሲሰራ ከስር ቁቡስ አደርጋለሁ ማለት ነው። ሰዎች በሱ ነው የሚወዱት። ሽሬማችን ያው ጠፈፍ ብሎልናል። አሁን ውሃውን መጥቶልናል ማለት ነው። አሁን ይበቃናል። ጋዙን እንዘጋዋለን። አሁን እዚህ ድስቱ ላይ የጋለው ዘይት ላይ ቁቡስ፣ የአረቦቹን ቁቡስ አደርግበታለሁ ማለት ነው። ከታች ይህንን ካደረግን በኋላ ሩዛችንን እነሰንሰዋለን። ከዛም በኋላ ሽሬሙን ደግሞ በመሀሉ ላይ የረሳሁት ነገር ሳላሳያችሁ ቃሪያ ሳልጨምር ረስቼው ነበረ። ያው ቃሪያው ነገሩ ሌሎቹ ቅመማ ቅመም የሚያቃጥል ነገሮችን አንዳንድ ስለጨመርኩበት ትንሽ ትንሽ ችግር የለውም እና ከላይ ነው ያ ነገሩ የሚጨመረው እና ረስቼው ነበረ። አሁን ጨመርኩት ማለት ነው። ቃሪያውን ጨምሬ አሁን ለውሰዋለሁ ትንሽ እንደዚሁ ለቃሪያው ጣዕም ማለት ነው። ቃሪያው ለጣዕምና ትንሽ ደግሞ እንትን አለው። ለሁሉም ነገር ቃሪያ አሪፍ ነው። አሁን እዚህ ጋር ሩዜን እጨምረዋለሁ። ውድ ቤተሰቦቼ፣ አሁን እዚህ ጋር ያለኝን ሽሬም እጨምረዋለሁ ማለት ነው። ይህንን በዚህ አይነት ሁኔታ ከጨመርኩ በኋላ ሽንኩርት ነስንሼበታለሁ፣ የተጠበሰውን ሽንኩርት ማለት ነው። ከዛ ሩዝ ከላይ እነሰንሰዋለን። ውድ ቤተሰቦቼ፣ አሁንም እዚህ ጋር የቀረውን ሽሬም ወይን ሩቢያን ሩዙን ነስንሼበት ድጋሚ አድርጌበታለሁ። ያው እኔ በብዛት ስለሚሰራ ብዙ ሽሬም የሰራሁት እና ሽሬሙን ሁለቴ ነው በመሀል በመሀል የጨመርኩት። የመጀመሪያውን ከሩዙ ጋር ለውሼዋለሁ። ይሄን አሁን እንደዚሁ ከላይ ነሰንሰውና እዚህ ጋር ደግሞ ሽሬሙን በሰራሁበት በጠበስኩበት ድስቱ ላይ ሩዝ አድርጌበታለሁ ማለት ነው። እዚህ ጋር ያለውን ሩዝ አሁን በላዩ ላይ ጨምርና እከድነዋለሁ ማለት ነው። እዚህ ጋር የተጠበሰውን ሽንኩርት እንዲህ ከላይ እነሰንሰዋለን ከሽሬሙ ላይ ማለት ነው። ከዛ እንዲህ ከነሰነስን በኋላ የተጠበሰውን ሽንኩርት ከላይ እነሰንሰዋለን። እንግዲህ የሽሬም ስራችን ይህን ይመስላል። ሰላም ቆዩ።